ድሃ እዚህ መታ ከሳሻለች።
ኧረ እኔ አልከሰስም እናቴ።
ይኸው ልንገርሽ፣ እሺ አዳምጪ፣ ህዝቡ ሰምቷል አብሮ። ከኢትዮጵያ ቤሩት አመጣሻለሁ ብለሽ 160,000 ብር ብለሽ forged ቪዛ ልከሽላት፣ ልጅቷ ምስኪን ድሃ ናት። ቤተሰቦቿ ከብት ሽጠው ነው ብሩን ላንቺ ያስገቡልሽ። እውነት መስሏት ያንን forged የላክሽላትን forged ትኬትና ቪዛ ተቀብላ ኤርፖርት ስትሄድ ይሄ forged ነው ብለው አሰሯት። አሁን ቤተሰቦቿ መጥተው ከሰሱሽ። ይኸው እናትየው ከመሲ
ኧረ በማርያም አቡኔ ነው።
ዜዶ፣ እኔ እንደዚህ አልጠብቅሽም ነበር ታውቂያለሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ።
አውቃችሁ ነው፣ አውቃችሁ ነው፣ አውቃችሁ ነው።
እንደዚህ እዚህ አይነት ቦታ አገኝሻለሁ ብዬ አላሰብኩም ነበር። አዝናለሁ።
የዋህ ትመስያለሽ ስትታይ፣ የዋህ ተጫዋች ትመስያለሽ ስትታይ።
ሀቡዋ ኧረ ማርያምን ዋ።
እኔ እሷ ዜድ አልመሰለችኝም። ሁለት ዜድ ስለማቅ ማለት ነው።
ዜዶ ደህና ነሽ ማሬ? አይዞሽ አትደንግጭ።
እናትየዎቹ ከመሲ ብርጅስቶን በታች ያለችው ይኸው ልጄ ፍትህ ለልጄ ብላ ነው የመጣችው።
ተይ ተይ።
ዜዲ prank ነው። We are just እየቀለድን ነው።
አዎ እንጂ እኔ እንደዚህ ደላ ምናምን እንደዚህ ያለ እኔ አላስገባም እጄ ብዬ እኮ ነው።
አዎ የኔ እናት አንቺማ ከደሙ ንጹህ ነሽ የኔ ውድ። Sorry አስደነገጥነሽ።
ዋ ኧረ እኔ አላደርገውም ደግሞ ምን ሆነው ነው ምናምን ብዬ እኮ ነው። አብደዋል እነዚህ ሰዎች ብዬ እኮ ነው።
በጣም ይቅርታ። እናንተ ግን በጣም ጎበዝ ነን ድራማ ስንሰራ። ዙፋን thank you featuring ስለገባሽ። Mute ዋን እያበራች እንደዚህ አይነት ሰው አትመስይኝም ነበር እያለች አገዘችኝ።
ዜድዬ የኔ ውድ በጣም ነው የምወድሽ።
ማታግዢኝ።
አልኩሽ እኮ ዜድ፣ አንድ ዜድ የማውቀው እሷን ነው። ጥሪያ ስትይ የጠራኋት እኮ አልኩሽ።
አዎ አንቺም ደንግጠሻል አይደል? አልጠበቅሽም ከዜድ እንደዚህ አይነት ነገር። እናንተ የሁላችንም ደነገጥን። በቃ ስንሰማ ከአንቺ አልጠበቅንም። በጣም ስትስቂ ስትጫወች የዋህነትሽን ስለምናውቅ ከጀርባ እንደዚህ አይነት ነገር ትሰሪያለሽ ብለናል። ዜድዬ የኔ እናት እኔ ልደንግጥልሽ የኔ ውድ እና prank አድርገንሽ ነው። እውነታውን ለመናገር እኔ የጠራሁሽኝ ያው ሂዊ ዜድ ፍቅረኛዬን ቀማችኝ እና ጉዳዩ ይታይልኝ ብላ ነው።
ምንድን ነው?
ፍቅረኛዬን ቀማችኝ ሂዊ ድሮን።
እዚህ እኔም ያው የአንቺ ቤት ስለሆነ እኔ መጥፎ መናገር እኔ ስለማልወድ ዝም ብዬ አፌን ያዝ።
አይ በቃ peace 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 ማሬ። ይኸውልሽ አሁን እዚህ ጋር እኛ ያለነው የአንድ ሰው ነፍስ ለማዳን የሰው ነፍስ አደጋ ላይ ሆኖ ነው። ስለዚህ የሰው ልጅ እንደዚህ ድንገት ወጥቶም ይቀራል፣ ይሞታል፣ አካሉ ይጎላል፣ ብዙ ነገር አለ። ስለዚህ ለማይረባ ነገር ለዝም ብሎ ነገር አንጣላ። በቃ ህይወት አጭር ናት። አሁን አያምጣው። ለምሳሌ ወይ ሂዊ ወይ አንቺ አንዳችሁ ብትሞቱ በህይወት የቀረው አይጸጸትም? ወይኔ ሳንታረቅ ሰላም ሳንሆን ሞተች ብላችሁ አታዝኑም? አትጸጸቱም?
አቦ እኔ ልንገርሽ፣ ያው እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ማንም እኔ እዚህ ሳቅ ጨዋታ ምናምን እኔ ማንነቴ ያልሆነ ነገር ማንነት ሲሰጠኝ ደግሞ በጣም ነው የምናደደው። እኔ እዚህ ሀገር ሆኖ ፊት ለፊት ቢጋፈጥሽ okay፣ ፊት ለፊት ተጣልተሽ ትወጪዋለሽ። እኔ አደባባይ ላይ ማንም ያቀኛል፣ ቤሩት ያለ ማንም ያቀኛል። አደባባይ ላይ ነኝ እንደዚህ የሚሄደው። አንዳንድ መጥቶ በ comment lesbian ቡሽቲ ምናምን እያለች እየተሳደበች የኔ ያልሆነ ማንነት እየሰጠችኝ ማለት ነው። እኔ ይሄ ያለሽም እንደዚህ ብዬም አላወራም እዚህ ማለት ነው። ያኔ ማውራት አልነበረብኝም። ብሆንም ማንም በእኔ ህይወት ማንም አያገባው ብሆን እንኳን ነው የምልሻለሁ። እኔን ተይውና እኔን ተይው እኔን okay፣ እኔን ተወቀኝ። የእኔ ጓደኛ እዚህ ሀገር የምትኖር የ7 ዓመት የ6 ዓመት ጓደኝነት ማለት ቤሩት ከባድ ነው። ማንም ያውቀዋል። የእናትሽ ልጅም ትከዳሻለች። የእናትሽ ልጅ እዚህ ሀገር ግን አንድ ጓደኛ እሱም በሃይማኖት አንገናኝ፣ እሷ ሙስሊም ነው የኦርቶዶክስ፣ እሷ የአዲስ አበባ ልጅ አማርኛ ተናጋሪ፣ የትግርኛ ተናጋሪ፣ እንደ አንድ ኢትዮጵያውያን ግን አብረን ነው የምንኖረው። የእኔ ስም ሳይበቃት የእሷ ስም እያነሳች የት ታውቃታለች? እሷ ስራዋ ተደፍታ የምትሰራ ልጅ፣ እረፍት እንኳን ማትወጣ ልጅ ቢያንስ በስንት አንዴ ወጥታ የምትገባ ልጅ፣ ማንም የሚያውቃት በሚስኪንነቷ፣ ማንም የሚያውቃት እጇን ቆርጣ የምትሰጥ ልጅ ናት። ለእኔ okay ስደበኝ፣ ቲክቶክ ላይ እየተሰዳደብኩም record የት ታውቃታለች? እች ልጅ የምትሰድባት የት ታውቃታለች? የት በምን አግኝታት? ለእኔ okay እንደ ፍላጎቷ ለእኔ ብትሰድበኝ እንደዚህም አልናደድም። እሷን ስላነሳቻት ነው። ለምን እዚህ ቤሩት ላይ በእኔና በእሷ በጓደኛዬ በጣም ይቀናሉ፣ እየሰሙም ይሆናሉ። ቤሩት ላይ እንደዚህ ጓደኝነት የለም በህይወት። አንድ አመት ከምናምን ስራ ጥቼ ቤት ክራይ የምትከፍል አይደለም ጓደኛ፣ የእናት ልጅም የለችም። ለእኔ ጓደኛዬ ብቻ ሳትሆን ለእኔ የእናቴ ልጅ እህቴም ጭምር ናት። ሀታ ከእናቴ ልጅ በላይም በጣም ነው የምወዳት። የእሷ ስም እኔ ማንሳት አልነበረባትም። ለእኔ እንደ ፍላጎቷ ታድርገኝ እና የእሷ ስም ስለተነሳ ነው በጣም የተናደድኩት። አቡ ማርያምን ነው የምልሻለሁ። ለእኔ በቃ እንደ ፍላጎታቸው ቢያደርጉኝም ምንም ቢሉኝ I don't care፣ ችግር የለብኝም። የእሷ ስም ግን በጣም በቃ እኔ እስከ መፈለግም ደርሻለሁ። እዚህ ባገኛት ታቀኛለች። እኔ ማንንም አልፈራም። እኔ ማንንም እንደዚችም አልፈራም ለጸብ። ዱባይ ቢሆን ትፈሪያለሽ፣ እያዛለሁ ብለሽ ወይ ትያዣለሽ ወይ እያዛለሁ ብለሽ ምናምን። እዚህ ሀገር ማንም ገላጋይ እንኳን የለም። ገባሽ ወይ? መታ ፊት ለፊት አትጋጠም። እንደ ምላስ አይደለም፣ እንደ ምላሷ እንደምትናገረው ፊት ለፊት መታ ብትጋጠመኝ ምን ችግር አለው? እና በጣም በቃ ለእሷ ለልጇ ለልጅቷ ለጓደኛዬ በጣም ያኔ ስለሰደበቻት ጓደኛዬም ብላታለች፣ ጽፋላታለች በውስጥ፣ ይኸው ስልክ ቁጥሬ ደውይልኝ፣ ምንድን ነው የምትፈልጊ? የት ታውቂኛለሽ? ከእኔ በላይ የሚያውቃት ዜድ የለም ብላታለች። የፈለግሽው ቦታ ልምጣ ብላ በውስጥ message ጽፋላታለች። በቃ በስድብ እኮ አይደለም፣ በተግባር ታሳይ። በተግባር መጥታ ወይ ብለን እንነጋገር። ቁማርተኛ ናት። የት ስጫወት አይታኝ ነው?